ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የ YouTube channel ቤተሰቦች እንደምን አላችሁ? የ24 ሰዓቱን የሀገር ውስጥና የውጭ ሀገር መረጃዎችን ወደ እናንተ ይዤ መጥቻለሁ። ለዛሬው ከተመረጡ አጫጭር መረጃዎች መካከል ኮቪድ-19ን የመመርመር አቅማችንን አጠናክረናል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ መግለጫ ወጥተዋል። እንዲሁም የፌዴራል መንግስት ብልጽግና ፓርቲና የአዲስ አበባ ከተማ አስተዳደር ኃላፊዎች ከትግራይ ተወላጅ ባለሀብቶች ጋር መወያየታቸውን ዝርዝር መረጃ አለኝ የምናይ ይሆናል። እንዲሁም በታንዛኒያ፣ በሰሜን ኮሪያ የወጡም አጫጭር መረጃዎችን አስደምጣችኋለሁ። በኢትዮጵያ የትራፊክ አደጋን በ17% መቀነሱን የትራንስፖርት ሚኒስቴር ገለጹ። ወደ ዝርዝሩ። አዲስ አበባ ሐምሌ 19 2012። የኢትዮጵያ የኮቪድ-19ን የመመርመር አቅም ማጠናከሩን ጠቅላይ ሚኒስትር ዶክተር አብይ አህመድ አስታወቁ። ጠቅላይ ሚኒስትሩ ዶክተር አብይ በዛሬው ዕለት በትዊተር ገጻቸው ባወጡት መረጃ ኮቪድ-19ን ከመመርመሪያ 1 ሚሊዮን ኪቶች መካከል የመጀመሪያውን ዙር ዛሬ ተቀብለናል ብለዋል። ከዚያም ውስጥ 50% በቅርቡ በኢትዮጵያ የማምረት ስራውን በሚጀምር ሀገር በቀል ኩባንያ አማካኝነት የተለገሰ መሆኑንም አስታውቀዋል። እነዚህ መመርመሪያዎች ወረርሽኙ በከፍተኛ ሁኔታ መዛመቱን ተከትሎ በሀገር ውስጥ የምርመራ ኪቶችን ለማምረት የሚደረገውን ዝግጅት እስከሚጠናቀቅበት እስከ ጥቅምት 2013 ድረስ ዕለታዊ የምርመራ አቅምን ከፍ ለማድረግ የሚያስችሉ መሆኑንም አስታውቀዋል። የፌዴራል መንግስት፣ የብልጽግና ፓርቲ የአዲስ አበባ ከተማ አስተዳደርና ኃላፊዎች ከትግራይ ተወላጅ ባለሀብቶች ጋር በወቅታዊ ጉዳዮች ላይ ውይይት አካሂደዋል። በውይይቱ ላይም የፌዴራል መንግስት ጦርነት ሊከፍትብን ነው፣ መንግስት የትግራይ ክልልንና ተወላጆቹን እያገለለ ነው፣ ወዘተ የሚሉ የፕሮፓጋንዳ ትርክቶች ለፖለቲካ ፍጆታ ከመዋላቸው ባለፈ መሬት ላይ የሌሉ መሆናቸውን በመተማመን ላይ መድረሱን የአዲስ አበባ ብልጽግና ፓርቲ ጽሕፈት ቤት ያወጣው መረጃ ያመለክታል። ይህንን ጉዳይ እየተከታተለ የሚያስፈጽም ተወካዮች መሰየማቸውን ነው የተገለጸው። ሀገር ሊፈርስ ነው፣ ጓዝህን ጠቅልለህ ወደ ክልልህ ግባ የሚለውን ውዥንብር ፕሮፓጋንዳ ሳይታለሉ ራሳቸውን አረጋግተው ሊኖሩ እንደሚገባም ተወያይተዋል። ይህ በእንዲህ እንዳለ ኢትዮጵያ የሁሉም አገር ናት፣ ሁላችንም ሰርተን የምንለወጥበት ሀገር እንጂ የምንሸማቀቅበት ሀገር አለመሆኑንም ከግንዛቤ ሊገባ ይገባል ብለዋል። የቱኒዚያ የሀገር ውስጥ ሚኒስተር ሂቸም መቺቺ አዲሱ የሀገሪቱ ጠቅላይ ሚኒስትር ሆነው መሾማቸው ተገልጿል። አዲሱ ጠቅላይ ሚኒስትር ሂቸም መቺቺ በአንድ ወር ውስጥ በአዲስ መንግስት የሚመሰርቱ መሆኑንም የሀገሪቱ ፕሬዝዳንት ጽሕፈት ቤት አስታውቋል። የ46 ዓመቱ የህግ ባለሙያ ሂቸም መቺቺ በያዝነው ወር መጀመሪያ አካባቢ በራሳቸው ፍቃድ የጠቅላይ ሚኒስትርነት ስልጣናቸውን የለቀቁትን ኤልይስ ፈከፋክህን የሚተኩ ይሆናል። አዲሱ የቱኒዚያ ጠቅላይ ሚኒስትር ሂቸም መቺቺ በሰጡት መግለጫም የቱኒዚያን ሕዝብ ፍላጎት የሚመጥን አዲስ መንግስት ለመመስረት እንደሚሰሩ አስታውቀዋል። ቱኒዚያ እንደ አውሮፓውያኑ አቆጣጠር የፈነዳውን የአረብ አብዮት ተከትሎ ስኬታማ ዴሞክራሲያዊ ሽግግር በማድረግ ትወሰዳለች። ሆኖም ግን የሀገሪቱ መሪዎች የቱኒዚያ ሕዝብን ፍላጎት ለማሟላት ትግል እያደረጉ ቢሆንም አሁን ላይ በዓለም ላይ የተከሰተውን የኮሮና ቫይረስ ወረርሽኝን ተከትሎ የሀገሪቱ ኢኮኖሚ የባሰውኑ ተጎድቷል። የኮሮና ቫይረስ በሀገሪቱ ከተከሰተ በኋላ በ1400 ሰዎች ላይ ቫይረሱ የተገኘ ሲሆን 50 ሰዎች በቫይረሱ ምክንያት ሕይወታቸውን ማጣታቸውን ተናግሯል። አልጀዚራ ዘግቦታል። አዲስ አበባ በተጠናቀቀው በጀት ዓመት የትራፊክ አደጋን በ17% መቀነሱን የትራንስፖርት ሚኒስትር ወይዘሮ ዳግማዊት ሞገስ ገለጹ። አዲስ አበባ አዳማ የፍጥነት መንገድን መግቢያ ላይ የትራፊክ አደጋ ሰለባዎች እያሳሰበን አረንጓዴ አሻራችንን እናኑር በሚል መሪ ቃል ደም የመለገስ የአረንጓዴ አሻራ ማኖር መርሃ ግብር ተከናውኗል። በመርሃ ግብሩ የትራፊክ አደጋ የደረሰባቸው ሰዎች የተጎጂ ቤተሰቦችም ተገኝተዋል። ሚኒስትሯ በዚህ ወቅት በ2011 በጀት ዓመት የተመዘገበው 4597 ሞት በተጠናቀቀው በጀት ዓመት ወደ 3400 ቀንሷል ብለዋል። ሰሜን ኮሪያ በሀገሯ ለመጀመሪያ ጊዜ በኮሮና ቫይረስ የተጠረጠረ ሰው መገኘቱን አስታውቃለች። የኮሮና ቫይረስ በዓለማችን ላይ በተለይም በቻይናዋ ውሃን ከተገኘ 7 ወራት ያስቆጠረ ቢሆንም ሰሜን ኮሪያ ግን ለመጀመሪያ ጊዜ ነው በቫይረሱ የተጠረጠረ ሰው አገኘሁ እያለች ያለችው። ይህንን ተከትሎም የሰሜን ኮሪያው መሪ ኪም ጆንግ ኡን በድንበር አቅራቢያ በሚገኙ ከተሞች ላይ የአስቸኳይ ጊዜ አዋጅ ማወጃቸውን ተነግሯል። በተጨማሪም በሰሜን ኮሪያ የድንበር ከተሞች የሰዎችም ሆነ ሌሎች እንቅስቃሴዎችን እንዲገደቡም ነው ኪም ጆንግ ኡን ትዕዛዝ ያስተላለፉት ተብሏል። ሰሜን ኮሪያ ይህንን ውሳኔ ያሳለፈችው በኮሮና ቫይረስ መያዙ የተጠረጠረው ሰው በህገ ወጥ መንገድ ከደቡብ ኮሪያ ድንበር አቋርጦ መግባቱን ተከትሎ እንደሆነም ታውቋል። ግለሰቡ ላይ የኮሮና ቫይረስ መገኘቱ ከተረጋገጠም በሰሜን ኮሪያ ቫይረስ የተገኘበት የመጀመሪያ ሰው እንደሚሆን ነው እየተነገረ ያለው። ምንጭ ሪውተር ዘግቦታል።